ሰላም ውድና የተከበራችሁ የሄለን ዩቱብ ተከታታዮች፣ ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቱኝ። አደይ ድራማን ክፍል 92ን ይዤላችሁ ከች ብያለሁ። ሁላችሁም like፣ share፣ subscribe በማድረግ አበረታቱኝ እና አደይ ድራማ በጣም ደስ የሚል ተከታታይ ድራማ ነው። በጣም አስተማሪ ነው። እንግዲህ አደይ የአደይ እናት ማለት ነው እንግዲህ አለልኝ የሚባል ሰውዬ እያስጨነቃቸው ነው። እንግዲህ ለጫኔ እያገዘ ማለት ነው። አቶ ጫኔ እንግዲህ ደግሞ የጫኔ ልጅ ከሮማን የተረገዘውን አቶ አለልኝ የሚባል እንግዲህ ሮማንን ደብድቦ ልጁ ስለወረደ ከዛ አለልኝ መጥቶ ለጫኔ ምን አለው? ሚስትህ እኮ ሮማን ከአዲስ አበባ ሄዳ ከናሹ ካሹ ጸንሳ አለች ብሎ ይነግረዋል ማለት ነው። ግን የአደይ እናት ሁሉንም ነገር ነግረዋት ስለነበረ፣ ልጆቿ እና አደይ ነግረዋት ስለነበረ፣ እሷ ደግሞ አቶ ጫኔ ሰክሰክ እያለ ቤታቸው ሲመጣ ያው ሁሉንም ነገር የአደይ እናት የጫኔ ልጅ ከሮማን የተረገዘውን አለልኝ ደብድቦ ልጁን እንዳስወረደ ስትነግራቸው እነሱም ብድ ብለው መጥተው እንግዲህ አለልኝን ወቅተው ወቅተው በዱላ ጥለውታል። ከዛ አለልኝም ደግሞ ከዚህ ጥፋቱ አይማርም። አሁንም ተነስቶ እንከስ እንከስ እያለ ወደነ አደይ ቤት ይሄዳል። ወደነ አደይ ቤት ሲሄድም እናትየዋ አንሰካስካ እዚህ ቆራርጬ ሳልጥልህ እዚህ ሂድልኝ ብላ ታባረዋለች ማለት ነው። የአደይ እናት በጣም ጀግና ናቸው። በጣም በጣም ነው ጀግንነታቸው ደስ የሚለው ማለት ነው። በጣም ነው ደስ የሚለው። እዚህ ጋር ደግሞ ፍቅር የምትባል እብድ ማለት ነው። አንቺ እብድ ነሽ፣ ዘወር በይልኝ፣ የአንቺ ልብ የልብ ትርታ በጥላቻ እየተሞላ ነው፣ ፍቅር ከዚህ ዘወር በይልኝ ብሎ ዴቭ ያባርራታል። እሷም ደግሞ እኔ በጣም ነው የምወድህ ትላለች። እሷ ደግሞ እንግዲህ በጉልበት የራሷ ማድረግ ትፈልጋለች። ዴቭ ደግሞ እሷን አይወዳትም። እሷ ደግሞ አደይንም እንዲሁም የዴቭን እህትም ሁሉንም አስወጥታ እሱን ብቻ ይዛ በቤት ውስጥ መቀመጥ ትፈልጋለች። እሱ ግን ስለማይፈልጋት የእሱ ልብ ያለው አደይ ጋ ነው። እሷ ግን አደይን እዚህ ቤት ስላባረረች የእሷ ይሆናል ብላ ነበረ የምታስበው። ግን ፍቅር እንግዲህ በጉልበት ሳይሆን ዋናው ሲያፈቅርሽ ነው እና እንደው ትንሽ ስርዓት ይኑርሽ ማለት ነው። እኔ መቼም ላንቺ አልሆንም ሲላት፣ ቆይ እኔ በምን ያነስኩኝ? ያቺ እንኳን እኔና ያችን የቤት ሰራተኛ ዴና አፍቅራት የለም ወይ ብላ ስትለው በጥፊ ደርግሞ ጣላት። ማለት ትሰሚኛለሽ፣ እዚህ በኋላ ስለ አደይ አንድ ነገር መጥፎ ነገር ብታወሪ እገልሻለሁ። በቃ ዴቭ ከዚህ በላይ አታሰቃኝ። 20 ጊዜ አደይ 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 አትበሉብኝ። አንቺ እብድ ነሽ፣ እሺ እብድ ነሽ። አዎ አብጃለሁ፣ እብድ ነኝ። አዎ እውነቱን ነው። ሁሉም ሰው አንቺ እብድ ነሽ የሚልሽ ብሎ ጠፍጥፏት ሄደ ማለት ነው። እንግዲህ እዚህ ጋር ደግሞ የሌሊ ፍቅረኛ ይመጣል ማለት ነው። ከዛ የት ሄደህብኝ ነው አለችው። እሱ ደግሞ ዓይንሽን ጨፍኝ አላት እና ለምንድን ነው ዓይኔን የምጨፍነው አለች። ዝም ብለሽ ዓይንሽን ጨፍኝ፣ ዓይንሽን ጨፍኝ፣ ማሳይሽ ነገር አለ። ዓይንሽን ጨፍኝ፣ መክፈት አይቻልም ይላታል። ከዛ ሳማትና የሆነ ነገር ይዞ በአንድ እጁ ከዚህ አሁን ከዚህ ሁለቱ እጄ አንዱ ምረጪ ይላታል። ምረጪ ታይዋለሽ ይላታል። እሺ በቃ ይሄን ይሻለኛል ስትል አለና ባዶ ነው። ከዛ እንዴ ባዶ እኮ ነው፣ ምንም ነገር የለውም። ያው እንግዲህ ምን ላደርግልሽ እድልሽ ነው ብሎ በዛኛው በያዘበት የቸኮሌት እንግዲህ ትቷል ይበላል። ኧረ እባክህ አምጣ ስትለው በጉልቤት ነው እንዴ መቀሚኝ? ኧረ የላዬ ምናምን፣ ኧረ ምንም ማድረግ አልችልም እድልሽ ነው ሲላት የላዬ የላዬ ብላ መለማመጥ ትጀምር። የሆንሽ አሳዛኝ ነገር ብሎ አጎረሳት ማለት ነው። የኔ ጣፋጭ ብይልኝ እያላት ነው። እና እሷ ደግሞ በላችና ጭራሽ በጣም ነው የሚጣፍጠው ብላ ጭራሽ እጁ ላይ በጣም አመሰግናለሁ ብላ ከእጁ ላይ ነጠቅ አደረገችው። ምንም አይደለም የኔ ውድ አለ። እዛ ተቀብላ ብቻዋን መብላት ጀመረ ማለት ነው። እሱም ደግሞ ይስቃል ማለት ነው።
እንግዲህ ይህን ይመስላል ሊሊ ፍቅር ማለት ነው። በጣም ነው ደስ የሚለው ፍቅራቸው። እንግዲህ የአደይ እናት ደግሞ ልጃቸውን ብርሃኔን ፀጉሯን እየደባበሱ፣ ከዛ ብርሃኔ ደግሞ አባቴ ግን ለምንድን ነው የማይመጣው ብላ ትጠይቃለች ማለት ነው። ከዛ እማዬ ለምንድን ነው የማይመጣው? ለምንድን ነው እኛ ላይ እንደዚህ ጨካኝ የሆነው? አባትሽ ለክብራቸው እንጂ ለቤተሰቦቻቸው እኮ መቼም ተጨንቀው አያውቁም። ሰውን ምን ይለኛል ነው እንጂ ቤተሰብ ምን ይሆናል ብለው ምን ይላል ብሎ ያስባሉ? ጨርሻ አያስቡ። አባትሽ እኮ በስተርጅና ጎርምሰዋል። አባዬ ግን በእኛ በልጆቹ ላይ እንደዚህ ከጨከነ የትኛው ወንድ ነው የሚታመነው? ትላለች ብርሃኔ። እኔ መቼም ትዳር ይዤ ቤተሰብ መስርቼ የምኖር አይመስለኝም ስትል፣ ተይ ብርሃኔ እንደዚህ አይባልም። እህትሽም እኮ እስካሁን ድረስ ሰው መቅረብና ሰው መውደድ አልቻለችም። እኔ ግን መቼም ቤተሰብ መስርቼ የምኖር አይመስለኝም የአባቴን ክፋት እያየው ብላ ስትል፣ ተይ ብርሃኔ እንደዚህ አትበይ፣ የእህትሽም እኮ እስካሁን ድረስ ሰው መቅረብና መውደድ አልቻለችም። ለምን ይመስልሻል? ለእኔም ጥያቄ ነው ማየ። ለምንድን ነው ግን የአባቷን ክፋት እያየች ስላደገች ማንንም ወንድ መውደድና መቅረብም አልፈለገችም። ከዚህ ሁሉ መሸሽ ነው የምትፈልገው። አንቺም እንደሷ እንዳትሆኝ ግን እኔ ልቤ ልክ እንደሷ ይመስለኛል ስትል፣ አይ እንደሷ አትበይ ብለው ሲነጋገሩ አለልኝ ወልካፋው እንግዲህ ጫኔ ወቅቶ ወቅቶ ጥሎታል። እንግዲህ ከጥፋቱ የማይማር መጥቶ በዱላ በሩን ኳኳኳኳኳ ያደርጋል። ማን ነው ይላሉ። አረ ማን ነው ሲሉ ብርሃን ይሄ ባለየ ደጅ ድረስ መጣ። ብርሃን ነግሬሻለሁ፣ ነይ ውጭ፣ ነይ ውጭ ብለው እንግዲህ ያው ይሄ ሰውዬ መጥቶ ብርሃኔ ሊወስድና ብርሃኔ ሊደበድብ የፈለገው ለጫኔ ሁሉንም ነገር ልጁ እንደወረደ ብርሃኔ የተናገረች መስሎት ነው። ግን የተናገረችው እናትየዋ ነች። በዛ ምክንያት ውጭ እያለ ይመጣል ማለት ነው። እዛ እሷ ደግሞ የለችም በይው እናቴ ብላ ትላለች። ብርሃኔ ውጭ ብለው ሲሉ እናትየዋን ቆይ ምን ፈለክ ብለው ደግሞ የአደይና ጀግናዋ በራቸውን ዘጋግተው ምን ፈለክ፣ ምን ፈልገህ ነው ብርሃኔ የምትለው ብለው ሲሉት ሰላም ነዎት? ይመስገን። ብርሃን እዚህ የለችም እንዴ? ለምን ፈለካት? የለችም። አይ ወዲህ ነው ትንሽ ጥፋት አጥፍታ ልቀጣት ነው አሉ። የኔ ልጅ ስም አንተ ባለየ የኔ ልጅ ናት። አንተ ነህ የኔ ልጅ የምትቀጣው? ማን ስለሆንክ ነው አንተ የምትቀጣው የኔ ልጅ ብለው፣ የኔ ልጅ በአንተ እጅ የምትቀጣ አይደለችም። እሺ ሰሙኝ። እኔ ከእርሶ ጋር ሌላ ንግግር የለኝም። ብርሃን ካለች ያስወጡ፣ ያለበለዚያ አለቀለት። እንዲህ እንዴት እንዴት ነው እናንተ እንዲህ የሚያደርጋችሁ? በየተራ እየመጣችሁ ማን ስለሆናችሁ ነው በሬን የምታንኳኩት? ምን ነው ምን ነው ምን ነው የሴት ልጅ ናችሁ ብላችሁ ነው እንዴ የተዳፈራችሁኝ? ብለው ይላሉ። የዛሬን አድርገውና እናንተ እኮ የኔ ታዛዦች አሽከሮች አልነበራችሁም እንዴ? በል አሁን እግርህን በዚህ በዱላ እግርህን ሳልሰብር ደጄን ትተውጣ። ሰሙኝ ወይ? እኔ ብርሃኔን የትም ይሁን የገባችበት ገብቼ አገኛታለሁ፣ አለቃትም። እንግዲህ አቶ አለልኝ ያው ጫኔ ስለቀጠቀጠው አሁን ደግሞ እንግዲህ ጫኔ ይታረቀኛል ብሎ እንግዲህ ብርሃኔን ጎትቶ ይዞ ሊሄድ ነው። መጨረሻው ግን ያው እንግዲህ እሱ የመድፈር ሙከራ እያደረገባት ነው። በጣም ነው የሚከብደው። እናትየዋ እንግዲህ አምዘግዝገው ሰብሬ ሰብሬ ሳልጥልህ እዚህ ሂድ ብለው የእናትየዋን ዱላ ፈርተው ብለው እያነከሱ በመጣበት እግራቸው ተመልሰው ሄዱ ማለት ነው። እንግዲህ አዲስ አበባ እንግዲህ እናሹ አስፈራርተው አባረውት ነበረ። ግን እሱ እነ ዳይመንድም እንግዲህ አለቅህም፣ ሁለተኛ ወደ እነዚህ ልጆች አካባቢ ብትመጣ አለቅም ተብሎ ግን እሱ ያው ማሽቃበጡን ከጫኔ ጋር አልተወም ማለት ነው። እዚህ ጋር ደግሞ እንግዲህ አለሽ እንዴ በህይወት? በህይወትማ ብኖር ነው እዚህ እያየኸኝ ያለኸው ብላ ትለዋለች ማለት ነው። የዴቭ እህት እንግዲህ ከዛ እሱ ደግሞ አሁን ደግሞ ያልሆነ ቦታ ነው ያስቆምሽኝ እያለ ነው እንግዲህ። ከዛ ከመንገድ ላይ ነው ያስቆምሽኝ። አሁን ዘር በይልኝ። እኔማ በዚህ ሳልፍ አደይን አገኛት። አደይን የት ነው የማገኛት? እናንተ ቤት አይደል እንዲ ያለች እቺ ፍቅር እኮ ከቤት ከበረች ጀምሮ እኛ ቤት መታታቅም። ፍቅር አደይን አስወጣቻት። አልሰማም እንዴ? አሁን እኮ ያለችው ሌሊ ጋር እቺ ተረገመች፣ ጆሮዋን ነው የምቆርጥላት። ኧረ ይቅርብ ዳይመንድ፣ ፍቅር እብድ ናት። ከእሷ ጋር መሳፈጥ ትገለናለች። ከእሷ ጋር ትሳፈጥ። ለእኔ ተይው፣ እኔ ያሳያታለሁ። እልቆ አንቺ ግን የላ ጋር የምትሄጂው አደይን ፈልገሽ ነው ወይስ የላን? ሁለቱንም ፍለጋ ነው የሚሄደው። ግን አሁን ግን የላ ምንም አይጠቅመኝም። የሚሄደው አደይ ጋ ነው። ቆይ ግን ምንድን ነው? ምን ተፈጠረ? የላ እኮ ለሌሊ ቀለበት አደረገላት። ኧረ እባክሽ ሊጋቡ ነው? አዎ ካልተጣሉ ቀድሞ። አንቺ እዛ ቤት ካልሄድሽ ሁለቱ አይጣሉም። አታሟርችባቸው። አንተ ነህ ያልከው እና ወደዛ እየሄድሽ ነዋ። አደይን ካገኘሽ አበቃ ዳይመንድ ይፈልግሻል በያት ብለው ያችን ፍቅር ሂጄ ዋጋዋን ላሳያት። ተው ዳይመንድ ግን ይቅርብህ። በኋላ ፍቅር ከያዘች ግን እኔ የለሁብህም። ተይ ምን አባቷ እንዳታመጣ ነው። ፍቅር እኮ ቀውሳለች፣ በቃ አብዳለች። ማን ያለው እንደዚህ የላ ነው። ባለፈው የመጣች እኛ ቤት የመጣ ጊዜ ከሰው ጋር የማይዋደዱ ሰዎች የማበድላቸው ሰፊ ነው ብሏል። ኧረ እንደውም ያሰፋ ያስፋሽ ጆሮሽ ሰጥቼህ ብዬ ስሰማሽ ጭራሽ ትበጠረጊያለሽ። የኔ በጥረቅ በይ ሂጂልኝ ከዚህ ጥፊ ምናምን ሂጂ ሂጂ ጥፊ ብሎ አባሯት። እንግዲህ ምን አይነቷ ቀዳዳ ነው ብሎ ወደ ፍቅር ሄደ ማለት ነው። ፍቅርን እንግዲህ ሊያበሳጫትና ጨርቋ ሊያስጥላት ነው ማለት ነው። አደይ እንግዲህ እቃዋን ለመሰብሰብ ወደ እነ ዴብ ቤት ትመጣለች። ዴብ እንግዲህ እንዴት ነሽ አደይዬ ብሎ ከመቀመጫው ብድግ ብሎ በፍቅር አደይ ወደ ቤት ተመለስሽ እንዴ? አይ አይደለም፣ ልብስ ለመውሰድ ነው የመጣሁት አለ። ወደ ልትሄጂ አደይ? ለሊ ጋር ስራ እስካገኝ ድረስ እዛ ሆናለሁ አለች። አደይ ሊዱ የሆነ ሀሳብ አምጥታ ነበር። ምን አይነት ሀሳብ? ይኸውልሽ አደይ ፍቅር በዚህ ሁኔታዋ ከቀጠለች እኛን ማበራሩ አይቀርም። ስለዚህ ሊዱ ወይ ተከራይተን ወይ ቤት ገዝተን እንውጣ ብላኛለች። ስለዚህ ከኛ ጋር ሆኜ ጥሩ ነው ከምትሳቀቁ ይሻላል። አደይ ያለ አንቺ ቤቱ እንደማይደምቅ ታውቂያለሽ ማለት አልገባኝም አለች። ይኸውልሽ አደይ አንቺ ከኛ ጋር አብረሽ ብትኖሪ እኮ ያለምንም ጥርጥር አደርገዋለሁ አለ። አይ አመሰግናለሁ፣ እኔ ብለህ ምንም ነገር አታድርገ ኩራተኛዋ አደይ፣ እኔ የምልሽ መቼ ነው እዛ ቦታ መወስድሽ አላት። የት አለች። የት እንዴ የት ወስድሻለሁ ብዬሽ ነበረ፣ የት ብለህ ነበረ አለች። ከረሳሽውማ በቃ ቀረብሽ። ሰሞኑን ከራሴ ጋር አልነበርኩም፣ ብዙ ነገር የሚያሳስበኛለ ትላለች አደይ። የማግዝሽ ነገር ካለ ግን ንገሪኝ ብሏት ተሰነባበቱ ማለት ነው። እንግዲህ ያው እንግዲህ ዴብ አደይ ፍቅር በጣም ልቡ ጠፍቷል ማለት ነው። እንግዲህ አደይ ደግሞ እየተረዳች አይደለም፣ በጣም ይከብዳል። አደይ ያው እዚህ ጋር ደግሞ እንግዲህ ኪንጎና ጓደኛው እያወሩ ነው ማለት ነው። ስማ ቅምጥል አደይን አንተ ጋር ሰድጃት እንዴት እንዴት እንደምትሆን አደይ እዛ እንዳለች እኮ ምን እንዳደረገች ታውቃለህ? በጥፊ። ኧረ እባክህ ብራቮ አደይ የኔ ጀግና፣ እኔ እኮ የምትመቸኝ ለዚህ ነው። እችን ነበር ከፍቅር ጋር ማላመጥ ብለው። ቆይ ግን እንግዲህ ፍቅር ግን በጣም አንድ ሀሳብ መጣልኝ። ለምን እንዲህ አናደርግም? ፍቅርን ወስደን ከቅምጥል ጋር ወስደን ማያያዝ ነው እያሉ እያሰቡ ነው እንግዲህ እነ ኪንጎ ማለት ፍቅርንና ይችን የኪንጎን ፍቅረኛ ማለት ነው። ለማንኛውም ቤተሰቦች የ like፣ share፣ subscribe እያደረጋችሁ አበረታቱኝ። በሚቀጥለው ክፍል እስከምንመጣ ድረስ ፈጣሪ አምላክም የኢትዮጵያ መሀሏን ገነት ዳሯን እሳት ያደርግልን፣ እኛን በያለንበት ይጠብቀን፣ ወጥቶ ከመቅረት ፈጣሪ ይሰውረን። ፈጣሪ አምላክ በያለንበት ሁላችንንም ሰላም ያደርገን። በስደት ዓለም ያለንን ሁላችንም ለሀገራችን ምድር ያብቃን እና ውዶችዬ ሁላችሁም በያላችሁበት ሰላማችሁ ብዝት ብዝዝዝዝት ይበልልኝ። ሁላችሁም ታዲያ like፣ share፣ subscribe ማድረጋችሁን አትርሱ። Like፣ share፣ subscribe ማድረግ አይከፈልበትም። ሁላችሁም like፣ share፣ subscribe እያደረጋችሁ አበረታቶች። ስለነበረን ቆይታ ከልብ እናመሰግናለን። Bye bye። የምወዳችሁ የማከብራችሁ።